ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ትናንትና ቆጮ በጎመን ሰርቼ ቆጮውን already ትናንትና ለቅቄው ነበረ። ያው ሰዓት ስለሚረዝምብኝ ጎመኑን ስላለቀቅኩት በገባሁት ቃል መሰረት ለዛሬ ደግሞ ጎመኑን ይዤ መጥቻለሁኝ። አሁን ጎመኑን ከምንና እንዴት እንደሰራሁት አብረን እናያለን። በቀጥታ ወደ አሰራሩ። በቅድሚያ የተጠቀምኩት ጎመን ይኸው ይሄኛው የጉራጌውን ጎመን ነው። እሱን እንደዚህ ግንዱን አስቀርተን ቅጠሉን ብቻ እንቀነጥሳለን ማለት ነው። እንደዚህ ያደረግን ግንዱም ሊበስል ይችላል፣ ግን ያው ለውበት ቅጠሉን ብቻ ብንጠቀም የበለጠ የሚያምር ጎመን መስራት እንችላለን። በተለይ እንደዚህ ጎመን ክትፎ ስንሰራ ማለት ነው። አሁን ጎመናችንን እንደዚህ ሁሉንም እንቀነጥሳለን። አሁን ጎመኔን ቀንጥሼ ጨርሻለሁኝ። ውሃ እንደዚህ ጥጄ ውሃው ፈልቶልኛል። ጎመኔንም አጥቤ ያው አዘጋጅቼዋለሁኝ። ስለዚህ በቀጥታ ወደ መቀቀሉ ገባለሁኝ ማለት ነው። እና ጎመኑን የቀቀልኩት በባዶ በንጹህ ውሃ ነው፣ ምንም ነገር አልጨመርኩበትም። እና ጎመናችንን እንዲያረግን እንቀቅላለን። ይኸው ጎመናችን እንደምታዩት ቆንጆ ሆኖ እየበሰለ ነው ያለው። ሁሉንም ስላልጨመርኩት የቀረኝን እጨምርና ቀቅለዋለሁኝ ማለት ነው። ያው ጎመን እንደምታውቁት ነው ጥቅልል ስለሚል ትንሽ በዛ አድርገን ካልቀቀልነው መጨረሻ ላይ የምናገኛት በጣም ትንሽ ነው የምትሆንብን። ይኸው ጎመናችን አሁን በጣም ቆንጆ ሆኖ እየበሰለ ነው ያለው። በጣም አላበስለውም። በጣም ደግሞ አረንጓዴ ከሆነም ትንሽ መረሬ ማለት ባህሪ ስለሚኖረው የተወሰነ ደቂቃ እስኪበስል ድረስ እናበስለዋለን ማለት ነው። በጣም ሲበስል ያው ከለሩን ስለሚያጣ የዛኔ ውበቱን ይቀንስብናል። አሁን ጎመናችን እንደምታዩት ይኸው ቆንጆ ሆኖ በስሎልናል። ከዚህ በላይ ከተቀቀለ እንዳልኳችሁ ከለሩን ስለሚያጣ ስለዚህ ይበቃዋል። አቀዝቅዘን ውሃውን እናስወግደዋለን ማለት ነው። አሁን እንደምታዩት ይኸው እዚህ ጋር ጎመኔን እንደዚህ ውሃውን ጨምቄ አስወግጄ ይሄን ይመስላል። ስለዚህ እንደዚህ ድቅቅ እያደረግኩኝ እከትፈዋለሁኝ። በደንብ ነው መከተፍ ያለበት። ያው በእጃችን አንከትፍም ካላችሁ ደግሞ ትንሽ እንደዚህ ጎረድ ጎረድ አድርጋችሁ በመፍጫም መፍጨት ትችላላችሁ። ለፍጥነት በተለይ አሪፍ ነው። ግን ጣዕሙ በእጅ የምንከትፈውና normally እንደዚህ የምንፈጨው አንድ አይደለም። የሚከተፈው በጣም ይጣፍጣል እናላችሁ። ይኸው እኔ እንደዚህ ድቅቅ አድርጌ ነው የምከትፈው። ይኸው አሁን ቆንጆ ነው። በቃ የተወሰነ እንደዚህ እከትፈዋለሁኝ በ normal መሀል መሀል ላይ የቀረ ካለ በደንብ ድቅቅ እንዲልልን ማለት ነው። ይኸው አሁን ጎመኔ already በቅቶታል። ይሄን ያህል እንደዚህ እያደረግኩኝ ነው የምከትፈው። ስለዚህ አሁን ይሄኛው በዚህን ያህል ይበቃዋል። ያው በደንብ ነው ያደቀው። ትንሽ ያለፋል፣ ግን ያው እንዳልኳችሁ ይጣፍጣል። ለዛ ነው እንደዚህ የምናደርገው።
እና ሁሉንም እንደዚህ አድርገን እንከትፋለን ማለት ነው። አሁን ጎመኔን ከትፌ ጨርሻለሁኝ። ይኸው መጥበሻዬን አዘጋጅቻለሁ። እሱ ላይ ቅቤ እንደዚህ እናደርጋለን። እሳት ሳላበዛ ነው የለኮስኩት፣ ባታበዙ ይመረጣል፣ ቅቤው እንዳያርብን ማለት ነው። ጨው የሚበቃኝን ያህል አድርጌያለሁ። ሚጥሚጣ አንድ የሻይ ማንኪያ ከግማሽ የሚሆን፣ ኮሮሪማ አንድ የሻይ ማንኪያ የሚሆን እና እሱን እንደዚህ አድርገን እንቀላቅለዋለን። ቆንጆ ነው የሚሆነው እንደዚህ አድርጋችሁ ስትሰሩት ማለት ነው። By the way በጣም ስለምወደው እንደዚህ ነው የምሰራው እኔ ሁሌም። እና ትንሽዬ አብሽ አደርግበታለሁኝ። በጣም ትንሽ እንዳይመር፣ በጣም ትንሽ ነው ማድረግ ያለባችሁ አብሹን ማለት ነው። አሁን በቀጥታ ጎመናችንን እንጨምራለን ማለት ነው። እዛ እሳታችንን ብዙም ሳናበዛ በደንብ አድርገን እንደዚህ እሽት እያደረግን ጎመኑን ያው ከቅቤው ጋር እናዋህደዋለን። እንደገና ደግሞ የተወሰነ እሳትም ሲያገኝ ጣዕሙ በጣም ቆንጆ ይሆናል እና እንደዚህ እያሸን የተወሰነ ደቂቃ እሳት ላይ እናቆየዋለን ማለት ነው። እንዳያችሁት ነው ጎመኑ በደንብ ስለተከተፈ እንደዚህ ስንሰራው ምናምን ብዙ እንደዚህ የሚታይ ነገር ምናምን ራሱ የለውም። አሁን ልስልስ ይላል መጨረሻ ላይ እንደዚህ በደንብ እያሸነው ስንሄድ እሳትም ስለሚያገኘው ቆንጆ የሆነ ለስላሳ ይሆናል ማለት ነው። አሁን ጎመናችን እንደምታዩት ትንሽ ሙቀትም አለው እና ቆንጆ ሆኖልናል፣ ለስለስም ብሎልናል። ስለዚህ ይበቃዋል። እቃ ላይ እናደርገዋለን ማለት ነው። እኔ ለዛሬ የተጠቀምኩት ይሄኛውን እቃ ነው እና እንደዚህ ቅቤ እናደርግበትና እሱን ቅቤውን እናዳርሳለን ማለት ነው ሳህናችን ላይ፣ ወይም ሸክላ መጠቀም ትችላላችሁ። እኔ የተጠቀምኩት ይሄኛው ሴራሚኩ እና አሁን ይኸው ሳህናችን ላይ አድርገን እናስተካክለዋለን፣ ቅርጽ እንሰጠዋለን ማለት ነው። በፈለግነው ቅርጽ ማድረግ እንችላለን። ያው normally ስናየው አምሮን እንድንበላው ማለት ነው። አሁን ይኸው እንደዚህ አስተካክየዋለሁኝ። ቅርጽ ደግሞ እንደዚህ እንደፈለግኩኝ አድርጌ ነው የማወጣው። ከፈለግኩኝ ሌላ አይነት ቅርጽ ማውጣት እችላለሁ። ለዛሬ እኔ እንደዚህ ሁለት አይነት አድርጌ ነው ላወጣ ያሰብኩት። እንደምታዩት ሁለቱም ያምራል እና እንደዚህ ደግሞ በሹካው እደርብለታለሁ ማለት ነው። እና እንደፈለጋችሁ ማድረግ ትችላላችሁ። ይኸው ቆንጆ ነው፣ በጣም ነው የሚያምረው። ስለዚህ አሁን ከላይ እንደዚህ ቅቤ ፈሰስ ታረጉበታላችሁ። ይሄ ነው እንግዲህ ያው ጎመን ክትፎ ተብሎ የሚሰራው እንደዚህ አይነት ነው። በጣም ቆንጆ ነው፣ ይጣፍጣል። እንደምትወዱት ተስፋ አድርጋለሁኝ። እኔ በጣም ነው የወደድኩት እና ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ታደርሱልኝ በጣም ደስ ይለኛል። ቆጮውንም ይኸው እንደዚህ ሰርቼዋለሁኝ። ትናንትና ቪዲዮ ለቅቄያለሁኝ። የቆጮውን link ከፈለጋችሁ ከዚህ በታች አስቀምጠዋለሁኝ ማለት ነው። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫው ሳጥን ስር አስቀምጡልኝ። ጥያቄዎቻችሁን እንደ ሁል ጊዜው እመልሳለሁኝ። ሀሳብ አስተያየቶቻችሁንም እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።